እንደምን አመሻችሁ። አበባ እባላለሁ፣ የኢሚግሬሽን ጠበቃ ነኝ ከቦስተን ማሳቹሴትስ። ዛሬ ደግሞ አጭር መልእክትን ይዤላችሁ የመጣሁት ያ መልእክት mostly የሚመለከተው ሁለት ነው። አንደኛ በ border ለገቡ ኢትዮጵያና ኤርትራኖች፣ ሁለተኛ ደግሞ undocumented ሆነው እጮኛ ያላቸው፣ የአሜሪካ citizen እጮኛ ላላቸው ነው። የመጀመሪያው ነገር በ parole በ border የገቡ ብዙ ኢትዮጵያና ኤርትራኖች አሉ። በተለያየ ሀገሮች አቋርጠው መጥተው በሜክሲኮ አድርገው የገቡ ኢትዮጵያኖች አሉና ሲገቡ parole ተደርገው ነው የሚገቡት። አንዳንዶቹ GPS እግራቸው ላይ ይደረግላቸዋል። አንዳንዶቹ ደግሞ just family ካላቸው በ parole ይወጣሉ ማለት ነው። እና ሌላው ደግሞ አንዳንዴ ደግሞ እንደሱ ይወጣል። ሁለተኛ ነገር ደግሞ እንደዚሁ መጥተው credible fear interview የሚባል አለ። Asylum ነው የምጠይቀው፣ በሀገሬ ብመለስ ለሚገጥማቸው ነገር interview ይደረጉና ዛሬ asylum ምንድን ነው የሚለው ላይ detail አልገባም፣ ብዙዎቻችሁ ታውቁታላችሁ። እና ይህንን በሀገሬ ብመለስ በዚህ ጉዳይ ላይ ሊደርስብኝ ይችላል በሚለው ነገር ላይ ያንን credible fear interview አልፈው አንዳንዶቹ ደግሞ case ኣቸውን እየጠበቁ ያሉ አሉ። አንዳንዶቹ ደግሞ credible fear interview ሳይደረጉ case ኣቸው ወደ court የተላከም አለ። ሁለቱም ወደ court ነው የሚላከው። ምንድነው credible fear interview ማለት? Border ላይ ሲገባ አንድ ሰው asylum ነው የሚጠይቀው ካለ የ asylum claim ህ ምንድን ነው? ምን ደርሶብህ ነው? ለምንድን ነው ወደ ሀገር መመለስ የማትችለው የሚለውን fear interview ነው የሚደረገው። እና ያን interview ተደርገው ያ fear አላቸው ትክክል ነው ተብሎ ያ ሲያልፉ ከዛ በኋላ ይገባሉ። Case ኣቸው ወደ immigration court ይላክና asylum ኣቸው እንዲታይላቸው ይደረጋል ማለት ነው። ሌላው ደግሞ እንደዚሁ አንዳንዶቹ ብዙ ጊዜ በባይደን ጊዜ ሳይጠየቁ የገቡ አሉ። ተይዘው የተለቀቁና በቤተሰብ ጋር ይሄዱ አሉ። እና ይህ በእንዲህ እንዳለ እናንተ ያ የተለቀቀ ሰው በሁለቱም መልኩ asylum በአመት ውስጥ ነው ፋይል መደረግ ያለበት። አገራችሁ እግራችሁ ከገባ አሜሪካን ውስጥ በአመት ውስጥ። እና ያ ምንድን ነው፣ እስካሁን ፋይል ያላደረገ ሰው ካለ asylum ኣችሁን file አድርጉ አመታችሁ ሳያልቅ ማለት ነው። ይሄ በፊትም ከትራምፕ በፊትም ያለ ነገር ነው እና አሁን ካለ ሁኔታ problem ጋር ባያጋግዘው እንትን አይል ባይለውም important ነው። ምክንያቱም በአመት ውስጥ ካላሞላችሁ asylum ኡን qualify አታደርጉ ማለት ነው። ይህንን ነው። ሁለተኛ ነገር ሌላው በዚህ ጉዳይ ላይ ተያይዞ ደግሞ አሁን የትራምፕ administration አንዳንድ legally የሚገቡ ሰዎችን፣ አንዳንድ በ legal የመጡ፣ ለምሳሌ humanitarian parole ብሎ በባይደን administration ከሄይቲ፣ ከኒካራጓ አገሮች ወደ 300 ሺህ የሚያህል አገሮች፣ ከዩክሬን የሚያህል ፈቅደው ነበር እንዲገቡ እና በ humanitarian program ያንን አቁሞታል ትራምፕ። እንደዚህም የተቀበሉትም ገና process ላይ ያሉም እንዲቆሙ አድርጓል። እና even though ይሄ ከሜክሲኮ ጋር በ parole ከገቡት ጋር ገና ይህንን የሚመለከት information ና ህግ ይሄ ይቆማል ወይ ደግሞ እነዚህ የገቡት ሰዎች already የመግባታቸውን cancel እናድርግ፣ ምንም አይነት ወደ ሀገራቸው የመለሱ qualify አያደርጉም የሚል ነገር እስካሁን ባይመጣም አልመጣም። ይህንን በሚመለከት እነዚህ ይሄ specifically የሚመለከተው እነዛ በባይደን administration ጊዜ የገቡትን humanitarian parole የተሰጣቸው ነው so far። ግን ወደዚህኛው ጋር ከመጣ I urge you strongly በዚህ ገብታችሁ asylum ኣችሁን file ካላደረጋችሁ asylum ኣችሁን file አድርጉ። Immediately relief ኣችሁን file አድርጋችሁ ጠብቁ ማለት ነው። At least ችግር እንኳን ቢመጣ already የተሞላ relief አላችሁ ማለት ነው። ሌላው ይሄው ነው። ያ relief ማለት ደግሞ ያ የምታገኙት benefit እንደ benefit እንደማለት ነው። በአማርኛ I think benefit ባይሆንም like ለምሳሌ asylum ኤ pending አድርጌያለሁ ሆኗል እና እየጠበቅኩ ነው በምትሉበት ጊዜ ምናልባት ወደ ሀገሬ መግባት አልችልም የሚለውን automatically ሊያመጣው ስለሚችል ይሄ ነገር እንኳን ይሄ የገባው ሰው በሙሉ ምንም አይነት ነገር እዚህ ሀገር ውስጥ መቆየት አይችልም። በዚህ በ parole የገቡ ሰዎች በ border ቢባል እንኳን at least የተሞላ የ asylum claim፣ ትክክለኛ credible የሆነ የ asylum claim ካለ፣ fear አለኝ ብሎ ያ ከተሞላ የ at least ያ pending ነው፣ ያ protect ሊያደርጋችሁ ይችላል ማለት ነው። ሁለተኛ ደግሞ በዚሁ ተመሳሳይ ነገር undocumented ሆኖ ብዙ ዓመት እዚህ ሀገር ኖሮ ነገር ግን የ US citizen እጮኛ ያለው፣ ትክክለኛ በፍቅር የሚኖር ነገር ግን ገና ያልተጋባ ለመጋባት እያሰበ ያለ ሰው ካለ ተጋቡ። That's what my advice is። ተጋቡ፣ ፋይል አድርጉ። So this way at least legalize your documentation very quickly፣ ብዙ አይነት ነገር ሳይገጥማችሁ ማለት ነው። ይሄ important ነው። ሌላው I know ሁለት ብዬ ነበር። ሶስተኛ ደግሞ I think Green card holder ሆኖ citizen መሆን ላይ የደረሰ ሰው ግን citizen ለመሆን ብዙ ጊዜ የቆየ ሰው ካለ citizen ሁኑ እላለሁ። I think protect ያደርጋቸዋል። Right now green card holder ኦች ላይ ምንም ችግር የለም። Obviously resident ነው፣ legal ነው። ግን I think it's good benefit ኡ ካለ I say that file your citizenship። ይሄ ነው እላችኋለሁ። ደህና ደሩ።